ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ሳምንታዊ የገበያችን መሰናዷችን ተጀምሯል። በዛሬ የገበያችን መሰናዷችን ርዕሰ ጉዳይ አድርገን ቆይታ የምናደርገው ስለ ግብር መንፈሳዊ አስተምሮ በተለይም ደግሞ የእስልምና ሃይማኖት አስተምሮን እንመለከታለን ማለት ነው። እንግዲህ ከርዕሰ ጉዳያችን ጋር ቆይታ ሊያደርጉ ደግሞ ዶክተር ሼህ መሀመድ ከማል እዚህ ስቱዲዮ ተገኝቷል። እስከ ዝግጅታችን ፍጻሜ ድረስ ተመልካቾች አብራችሁን ቆዩ። ዶክተር በጣም አመሰግናለሁ ጥሪያችንን አክብሮ እዚህ ስቱዲዮ ስለተገኙልን። እስልምና ሃይማኖት አስተምሮ አንዱና ዋነኛው እንደው እርስ በርስ መደጋገፍ፣ ያለው ለሌለው መስጠት አንዱና ዋነኛው ነውና ይህም ደግሞ በተግባር በተለይ ደግሞ የሃይማኖት በዓላት ጊዜ የምንመለከተው ጉዳይ ነውና የግብር ዋና ዓላማውም አንዱ ተግባርም እኩል የሀብት ክፍፍል እንዲኖር ማስቻል ነው። ከዚህ ጋር እስኪ እናስተሳስረው። ቅዱስ ቁርአንስ ምን ይላል?
ቅዱስ ቁርአን ይህንን በመመሪያ ያስቀምጣል። ተዓወኑ ዐለል ቢሪ ወተቅዋ ይላል። እናንተ በመልካም ነገርና ጌታን በመፍራት ተባበሩ፣ በመጥፎ ነገርና ጌታን በማበል በጌታ ላይ አትተባበሩ። ይሄ ቁጣና በእናንተ ላይ ውርደት ያመጣባችኋል ይላል። መተባበር የሚባለው እንግዲህ በመስጠትም ሊሆን ይችላል፣ በማስተማርም ሊሆን ይችላል። እና ስለዚህ ይሄ መተባበር የሚባለው ያለው ለሌለው መስጠት፣ ጤና ያለው ራሱ ጤና ለሌለው መስጠት የሚባለው በብዙ ይፈሰራል። አንደኛ ገንዘብ በመስጠት ይፈሰራል። ሁለተኛ ደግሞ ጤናማ ስለሆነ ፈጣሪ የሰጠውን ጤና ተጠቅሞ ሄዶ በማየት በማናገር አላህ ያሽርህ ያኔ ፈጣሪ ይማርህ ሲባል እሱ ዘንድ ያለው እዛኛው ዘንድ የለም፣ እዚህ ዘንድ ጤና አለ፣ እዛኛው ዘንድ የለም። ሰው ሄዶ በሚያየው ጊዜና እንግዲህ ያንኛው የሚሰማው የኔ ወንድም ወንድምነቱን ሰጠኝ ይላል፣ እህትነቱን ሰጠኝ። ያው እንደሚታየውና እንደሚያየው ሰውዬ እንግዲህ ያው ሁኔታው ይገለጣል። አባት ሊሆን ይችላል፣ ልጅ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የነፍስ አባት ሊሆን ይችላል። እና ስለዚህ በዚህ ተዓውን የሚባለው መተባበር ህብረተሰቡ ይሄ ግዴታ አለበት ተብሎ ግብሩን ሲሰጥ መንግስት ደግሞ ድልድል ሊሰራ ይችላል፣ መንገድ ሊሰራ ይችላል፣ የህብረተሰብ ማረፊያ ሊሰራ ይችላል። የተቸገሩ ሰዎች በጣም ከአቅማቸው በላይ የሆነ ጊዜ ያን ሊሸፍንበት ይችላል ወገኑን ማለት ነው። እንግዲህ አንዳንድ የተለያዩ ችግሮች አሉ በህብረተሰብ ውስጥ። ያ ነገር በተዘዋዋሪ እኛ ግብር በምንከፍልበት ጊዜና ራሳችንን ረዳን፣ ወገናችንን ረዳን፣ ሀገራችንን ረዳን ማለት ነው። በቃላችን ደግሞ ያልነውን ተገበርን ማለት ስለሚፈሰር በዚህ መልክ እንግዲህ ነው ነብያችን ሰለላሁ ዐለይሂ ወሰለም አንድ ሰው እንኳ በሚሞትበት ጊዜ ሲሄዱ ሲያስተዛዝነው ምንድነው የሚሆነው? ያ ያዘነውን ሰውዬ የሚሰጠውን ይሰጠዋል ነው የሚባለው። ምክንያቱም እሱ ዘንድ ያዝነት ስለሌለ ይሄኛው ስላዘነ ሄዶ ይማረው፣ እናንተንም ትዕግስት ይስጣችሁ፣ ደግሞ የበለጠ ደግሞ ጌታ ይስጣችሁና ሌላ ደግሞ የሚያስረሳ ልጅም ከሆነ ያምጣላችሁ ብሎ ሲል ሰውየውን ተባበረው ይባላል። እና ይሄ ተዓውን የሚባለው በጣም ሰፊ ነው፣ ይሄ በሸሪዓችን ማለት ነው።
ግብር አለመክፈል በዚህ በዓለማዊ ሕጉ አንድም ያስቀጣል፣ ሁለተኛም ደግሞ ኃላፊነትን በአግባቡ አለመወጣት ነውና እንደው ከስነ ምግባር መጓደል አኳያ ከሃይማኖቱ አንጻር እንዴት ይታያል ግብር የማይከፍሉ ሰዎች?
ሰውየው እንዲሰራ ተጠብቆለት ሱቁ፣ መሬቱ፣ አካባቢው ሰላም አግኝቶ ሰርቶ በሰራው ልክ ያን መስጠት ያለበትን ካልሰጠ እንደሰረቀ ነው የሚወሰደው። የሰረቀ ሰው የከዳ ሰው ደግሞ በሸሪዓችን በጣም ያኔ አላህ Subhanahu Wa Ta'ala አስከፊ የሆነ ነገር ነው። ወላ ተዓወኑ አለል ኢስሚ ማለት በወንጀል ላይ የተባለው እንግዲህ ግብር ላይ በሚሆን ጊዜ ባለመክፈል አትተጋገዙ ማለት ነው። ይህንን በማጭበርበር ያኔ በማስመሰል ወይንም ደግሞ በመቀነስ በተለያየ ነገር ይሄንን የሚያደርጉ ሰዎች ወንጀል ነው የሚሆነው። ምክንያቱም መጀመሪያውኑ እሱ ኢትዮጵያውያን ሆኖ በኢትዮጵያ መተዳደሪያ መሰረት እያደረ በዛ መሰረት ደግሞ እሱ ሰላሙን እያገኘ መንግስት እንግዲህ በተዘዋዋሪም ሆነ እንግዲህ እየጠበቀው ነው፣ ቢያየውም ባያየውም ማለት ነው። ሰላም እንዲያድር፣ ሰላም እንዲሰራ፣ አዝሪቱም ሆነ ንግዱም ሆነ ከቦታ ቦታ ተንቀሳቅሶ እንዲሰራ ያኔ በሱ ላይ ስጋት በንብረቱ ላይ ስጋት ሳይኖርበት ከሰራ የዛን ዋጋ በ percent ተደርጎ ለመንግስት ይሄን አግባ የተባለውን ካልሰጠ ሰውየው ሰረቀው ማለት ነው። የሰረቀ ሰው ደግሞ በሸሪዓችን ያው ይታወቃል፣ ራሱን የቻለ አላህ አድርጎ ያሉት ቅጣት አለ። ያ በሀገራችን ላይ ባይደረግም ግን ወንጀል መሆኑን ማወቅ፣ አላህ Subhanahu Wa Ta'ala የማይወደው መሆኑን፣ በአላህ የሚያምን ሰው እንደዚህ ያለ ድርጊት ማድረግ የሌለበት መሆኑን መረዳት ይሄ በጣም ወሳኝ ነው ማለት ነው። ከዛ ባሻገር ደግሞ ያው ህጉ በተቀመጠው መሰረት ወይንም ህገ መንግስቱ በሚያዘው መሰረት ግለሰብ ሆኖ ያንን ግዴታውን በማይወጣበት ጊዜና የሚወሰዱ እርምጃዎች ይኖራሉ። እነዛ በተጨማሪ ነው። ግን እዚህ የሚያልቅ ነገር አይደለም። የሰው ሀቅ ከሆነ እዛኛው የሚያስጠይቀው መሆኑን መረዳት አለበት። አሁን ኪታቡ በሚናገረው አንድ ሰው ድሃ የሚባለው ይላል በሸሪዓችን በፈጣሪው መካከልና በሱ መካከል ያሉትን ነገሮች ተተገበረ በኋላ ሌሎችን ሰዎች በድሎ በመግደልም ሊሆን ይችላል፣ በመሳደብም ሊሆን ይችላል፣ በመማታትም ሊሆን ይችላል፣ በመስረቅም ሊሆን ይችላል፣ የሰው ገንዘብ በማቅጠፍጠፍም ሊሆን ይችላል፣ የሰው ገንዘብ በልቶ ሊሆን ይችላል። እነዛን ነገሮች ተግብሮ ሲሄድ በኋላ ሲነሳ ለነዛ ለተበደሉት ሰዎች ከሱ ጌታን ከተስማማበት ጌታን የተገዛበት ለምሳሌ ዘካ ሊሆን ይችላል፣ ጸሎት ሊሆን ይችላል። የነዛን እሱ ጀነት ሊገባበት የሆነውን እድል ለነዛ ለተበደሉት ሰዎች ተሰጥቶ በእነሱ ወንጀል እሱ እሳት ይገባ ይላል። እና ስለዚህ የሰው ገንዘብ ያኒ ማጥፋትም የሰው ስም ማጥፋት፣ መስረቅ፣ ሰው መማታት፣ ሰው መግደል፣ ያኒ የሰው ሀብት መውሰድ ማንም ቢሆን እንደገና ደግሞ ሀብት በሚባለው በእኛ በሸሪዓችን ገንዘብ የሚባለው ቁጥር የለውም። ሚስቃለ ዘራ ነው የሚባለው። ያኒ ትናንሽ ጭጫኖች አሉ፣ ሲያዋቸው ባይን አይሞሉም፣ ሲባሉ ሊሰሙ ይችላሉ፣ ዘራ ይባላሉ። ወይንም ደግሞ በመስኮት የሚታዩ ሲያዋቸው የማይደሰሱ ነገሮች ሲያዋቸው ይታያሉ፣ ፊዚካላቸው ግን አይዳሰሱም። የዛን እንኳ ያህል የሰው የሆነ ነገር ከወሰደ ሰውየው ያኔ በኋላ ከሱ ከሐሰናቱ ፈጣሪን ተገዝቶ ከተደሳበት ለዛኛው ለተበደለው ይሰጥና እሱ ፈጣሪ ዘንዳ ሊወደድበት የነበረውን ሐሰና ለዛ ለተበደለው ሰውዬው ተሰጥቶ እሱ የዛኛውን ወንጀል የበደለውን ወንጀል ተሸክሞ እሳት ይገባ ይላሉ። ድሃ የሚባለው ይሄ ነው ይላል በእስልምና። እና እንግዲህ ይሄ በግለሰብም ቢሆን በመንግስትም ቢሆን ሁሉንም የሚያቀፍ ነገር ነው። ይሄ ዓለም አቀፍ ስለሆነ ሸሪዓችን ማለት ነው። እና ሰውየው ከሰራ በኋላ እንዲሰራ ሁሉ ነገር ከተመቻቸለት ያኒ እነዛ ነገሮች በመንግስት በኩል ያለው ነገር የሚስተካከሉ ይኖራሉ። የተበደልኩ ምናምን የሚል ይኖራል። ያንን ደግሞ አስተካክሎ እንደ ትላልቆቹ ሀገሮች እንደምናውቃቸው በሰራው ልክ በስራው ልክ ተደርጎ እከሌ እከሌ ሳይሆን ኢትዮጵያውያን የሆነ ግለሰብ ሴትም ቢሆን ወንድ ይሄን ያህል ይከፍላል፣ እንደዚህ ከሰራ እንደዚህ ከዘራ ተብሎ ሳይበደል በመልኩ ከሆነ ሰውየው ያን ነገር አልከፍልም በሚልበት ጊዜና ከጌታ ዘንድ የሚያስቀጣ መሆኑ ቅሮት የለውም። ምክንያቱም ያ ሀቅ የሱ አይደለም። አሁን ዘካ የሚባለው ለምሳሌ አንድ ሰው 200 ብር ቢኖረው 5 ብሩ የሱ አይደለም። በሸሪዓችን 5 ብሩ የድሃዎች የመሳኪኖች ነው የሚሰጠው። ያንን ካቅጠፈጠፈ በኋላ ያስቀጣዋል። የሱ ገንዘብ ሆኖ በሐላል ሰርቶት እያለ ማለት ነው። ስለዚህ ይህን ነገር በ percent ታውቆ ስራው ተሟልቶለት ያኔ እሱ ጤናማ ሆኖ ምንም ሳይሰጋ ንብረቱ ወዲያ ወዲህ እንደፈለገ ያኔ አዟዙሮ ከሰራ ያንን ተሟልቶለት እንደ ሌሎቹ ኢትዮጵያውያን እንደመሆን ይሄን ክፈል ከተባለ ያንን የማይከፍል ከሆነ ከአላህ ዘንድ ያስቀጣዋል። ይሄ የታወቀ ነው።
ግብርን የማይከፍሉ ሰዎች ያው የሚያጭበረብሩ ሰዎች ናቸውና ባለሙያ ሕጉም ወንጀለኞች ወንጀለኛ፣ ቀማኞች ቀማኛ፣ ሌቦች ይባላሉና እነዚህ ግብር የማይከፍሉ ሰዎች እንደው በቅዱስ ቁርአን ምን ተብሎ ይጠራሉ?
እነዚህ ወንጀለኞች ነው የሚባሉት። ዓሲ አርግ የተባለውን አውቆ ተረድቶ ሲያበቃ ለማድረግ ፈቃደኛ ያልሆነ ማለት ነው ወንጀለኛ ማለት። ይህንኛው አሁን ያልሽው ዘመናዊ አባባል ወይንም ደግሞ የህግ አባባል የዓለማዊ አባባል ሊሆን ይችላል። ላኪን ያንኛው የሸሪዓ ላይ ወንጀለኛ ነው የሚባለው። ሁሉም ወንጀሉ ይለያያል። አንዱ የሰረቀ ይሆናል፣ አንደኛው ያኔ ያቅጠፈጠፈ ሊሆን ይችላል፣ አንደኛው ያመነዘረ ሊሆን ይችላል፣ አንደኛው የገደለ ሊሆን ይችላል። ግን በአጠቃላይ በሸሪዓችን ወንጀለኛ ነው የሚባለው። ሙዝኒብ አልዑሷት ይባላቸው ዑሷት ይባላሉ አሁን በአረበኛው ወይንም ደግሞ ሙዝኒብ ይባላል። እና እነዚህ ነገሮች እንግዲህ ሰውየው የሚለውን አለመስራት፣ እሱ ያገኘውን ነገር ደግሞ ያንን የተስማማበትን ደግሞ ተስማምቶ ሲያበቃ ተደርጎለት ሲያበቃ በመጨረሻ ጊዜና ያልሰጠ ማለት ነው። የምትከፍለው ግዴታ አለብህ ተብሎ እሺ ብሎ ከተስማማ በኋላ ያን ነገር ካቅጠፈጠፈ ወይንም ከቀነሰ ይህ ዟሊም ይባላል ማለት ነው። ወመን አሳአ ፈዐለይሃ ያኔ ይህን ወንጀል የሰራ ያን ያቅጠፈጠፈ ሰው ወይንም ደግሞ በሰራው ልክ ያኔ መስጠት ያለበትን ያልሰጠ ወሰደባቸው ማለት ነው። ያ እንግዲህ የሰው ሀቅ ነው የሚሆንበት ማለት ነው። ምክንያቱም ያ ነገር በተዛዋሪ እንደገና ደግሞ ለራሱ ነው የሚሆነው። አሁን ለምሳሌ ነጋዴ ይሁን እንበልና እንወሰድ። ከዚህ ሲሄድ የአባይ ድልድል ተሰብሮ ቢያገኘው እንዴት ብሎ ይሻገራል? ወይንም ደግሞ አይሰበር እንበልና ሰላም ነው ማሻአላህ ሲሄድ እዛ ላይ ለምሳሌ አደጋ ቢፈጠር መሄድ አይችሉም ቢባል እሱ ያን ነገር ተከላክሎ መሄድ አይችልም። እና ስለዚህ ነገሮችን ስናያቸው እነዚህ ሁሉ የተመቻቹት በተዘዋዋሪ indirect ም ቢሆን direct ም ቢሆን መንግስት አንቺን እየጠበቀሽ እያረገልሽ እየተባበረሽ አንቺ ሌት ብተጅም እኮ እየተጠበቅሽ ስለሆነ ነው፣ ሰላም ስላለ ነው፣ ሌላ control የሚያደርግሽ ነገር ስላለ ነው እንጂ አንቺ ጎበዝ ሆነሽ አውቀሽበት አይደለም። ስለዚህ የዛን ስጦታ አንተ በ percent ይችን ያህል ክፈል ላገርህ። እንደገና ተዛዋሪ እኮ ደግሞ በተዛዋሪ ለራስህም ነው፣ ለራሱ እኮ ነው ያ ነገር ሲበጃጅ ሲምቻች ለሱም ለወገኖቹም ለሌላውም ነው። ሌላ አሁን ሀገራችን ለምሳሌ መንገዷ ሲሰምር እንደ ሌሎቹ ሀገር ሰላሟ በጣም ሆኖ ሲሰፋ ቱሪስቶች ይመጣሉ። ውጭ ሀገር የተለያዩ ሙስሊም ሙስሊም አይደለም፣ በቃ ኢትዮጵያ ለማየት የሚፈልግ ማንኛውም ይመጣል። ያንኛው እንደዛ ተረጋግቶ የሚሄደው እኛ በከፈልነው ግብር በተመቻቸው ልማት ሊሆን ይችላል። እና ይህንን ነገር ግንዛቤ አድርገን እኛ መጀመሪያውኑ ይህንን አንተ የምትሰጠው ለራስህ ነው በተዘዋዋሪ፣ ከዛ በኋላ ደግሞ ከህብረተሰቡ ዘንድ ስምህ አይጠፋም፣ ጥሩ ሰው ትባላለህ። ከፈጣሪም ዘንድ ደግሞ ስትሞት አርፈህ ትተኛለህ ማለት ነው። እና በዚህ መልክ ተረድቶ በሰፊው በአለው መልክ በተስማማው መልክ በተቀመጠው ህግ መልክ ይህን የሚሰጠውን በ percent ያን ነገር ራሱ ፈቅዶ ራሱ መስጠት አለበት።
ያልተገባ ድርጊት ይህን እኩይ ድርጊት የሚፈጽሙ ሰዎች በእናንተ በሃይማኖት አባቶች ዘንድ ከዚህ ድርጊታቸው ይታቀቡ ዘንድ ምንድን ነው የምትመክሩስ? እንደው የእናንተ ኃላፊነትስ እንደው እስከ ምን ድረስ ነው የሚለውን እስኪ እንመልከት።
ከዚህ መጥፎ ነገር እንዲቆጠብ አንድ ሰው መጀመሪያ እውቀት ነው የሚያስፈልገው። አንተ ለሀገርህ በምትሰጥበት ጊዜ የራስህ ሃይማኖት ስጥ ብሎ የሚገፋፋህ ነው የሚለውን ህብረተሰቡ ግንዛቤ እንዲኖረው ነው። ሁለተኛ ደግሞ ያኔ ለህብረተሰቡ በየጊዜው ግንዛቤ መሰጠት አለበት፣ በየጊዜው። ሶስተኛ አዳላ የሚባል ነገር አለ። አዳላ ማለት ያኔ ሰዎችን ሁሉንም እኩል ማድረግ፣ አለመበደል። አሁን አንዳንዶቹ በእኛ ላይ አብዝተውብናል፣ በእኛ ላይ ቀንሰውብናል የሚል ግንዛቤ ይኖራቸዋል። ግን ያ ነገር በባለሙያዎቹ ተይዞ በሰራው ልክ ሆኖ ሊሆን ይችላል። በሰራው ልክ ግን እሱ አብሮት መቀመጡን ነው የሚያየው። የስራውን ልዩነትም ላያስተውል ይችላል። ያንን ማስገንዘብ ልዩነቱን፣ ያንተ ይሄን ያህል የሆነበት ይህን ያህል ስለሰራህ ነው፣ የዚህኛው ደግሞ አብሮህ ያለው ይህን ያህል የሆነበት ይህን ያህል ስለሆነ ነው ተብሎ ነገሮች ግልጥ መሆን አለባቸው። የዛ ጊዜና ሰውየው ደስተኛ ሆኖ ሊሰጥ ፈቃደኛ ሊሆን ይችላል። ሌላው ደግሞ ምንድነው እንግዲህ ኢትዮጵያዊነት ስሜት አገሩን ማህማካን አሁን እኛ ማንም ሀገር ብንሄድ ሙስሊም ቢሆን ሙስሊሞች ባሉበት ሀገር ቢሄድ፣ ክርስቲያን የሚሆነው ክርስቲያን ቢሄድ አገሩ አይሆንም። ያገር በእምነት አንድ ሊሆኑ ይችላሉ። ግን አገር የሚባለው ስሜት አገር የሚባለው የሚሰጥሽን ማንም አይሰጥሽም። ይሄን አይተነዋል እኛ ያኔ። እና ስለዚህ ይሄን ኢትዮጵያውያን የሚለው ስሜት ሁሉም እንዲረዳው እኛ ብዙ የተረዳ ነው፣ ግን መጨመር አለበት፣ ማስታወስ አለብን። ይሄን ጥላቻን ማስወገድ፣ በልዩነት አንድነት የሚለው ሸሪዓችን በልዩነት አንድነት፣ እኛ ጌታችሁ አንድ ነው፣ አባታችሁ አንድ ነው፣ ሃይማኖታችሁ አንድ ነው፣ ቂብላችሁ አንድ ነው ይላል። ስለዚህ የበዛ ነው ከአንድ ነው። ካደም ሀዋ ተፈጠሩ፣ ከሀዋና ካደም ይሄ ሁላ ኸልቅ ተፈጠረ። እንግዲህ አሁን ወደ 6 ሚሊያር ወደ 7 ሚሊያር ይባላል በዱንያ፣ ከአንድ ነው ይሄ ሁላ። ስለዚህ አገራችን ላይ ሃይማኖታችንን ቢለያይ፣ ቋንቋችንን ቢለያይ፣ መልካችንን ቢለያይ እኛ የአዳም ልጆች ነን። ልንተባበር ይገባል፣ ልንበዳደል አይገባም። ኃላፊነታችንን መወጣት አለብን። ኢትዮጵያዊነታችን ኢትዮጵያዊ ተበድሎ እንድናይ አንፈልግም፣ መበደልም የለብንም የሚለውን ይሄን ነገር ማስቀመጥ አለበት። ይሄ ተተደረገ የማይሰጥበት የለውም። እንደገና ደግሞ የምሰጠው ነገር በተዘዋዋሪም ሆነ በፊት ለፊት አንተም አለህበት፣ ላንተም ጤንነት፣ ላንተም ደህንነት፣ ላንተም ልማት፣ ላንተም መልካም ስራ ያኔ ማሳያ ነው። የኢትዮጵያ ህብረተሰቦች ባወጡት ግብር አገሪቱ አደገች ይባላል። ከዛ ውስጥ አንዱ አካል አንተ ነህ። ይህንን ግንዛቤ ለህብረተሰቡ ማስተማር ያስፈልጋል። በሃይማኖት አባቶችም ሲሆን ሃይማኖት አባት እንግዲህ ማስተማር ያለበት ምንድን ነው? የሰው የሆነን ተጠየፍ ነው፣ አትውሰድ፣ አትንካ። የራስህ የሆነን ደግሞ በታዘዝክበት መሰረት ስጥ የሚለውን ማስተማር። ስለዚህ ይሄ ግብር የሚባለው ነገር በመተዳደሪያችን ህግ መሰረት እኛ ተስማምተንበት የተቀበልነው ነገር ስለሆነ ያልነውን መተግበር አለብን። አለበለዛ ወንጀለኛ እንሆናለን። ወንጀለኛ ከሆነ ደግሞ በሰው በእስር ቤት የሚያልቅ ነገር አይደለም። በኋላ በአኼራ አላህ ዘንድ ያስቀጣናል የሚለውን ግንዛቤ መስጠት ነው።
የእምነቱ ተከታዮች ዘንድ አላህን የሚፈሩ ፈጣሪን የሚፈሩ ናቸውና አላህን ሰው ከፈራ፣ ፈጣሪውን ከፈራ፣ ፈጣሪውን ካከበረ ተገቢውን ነገር ለተገቢው ነገር መዋል አለበት እና ከዚህ አንጻር አሁን እንደዚህ አይነት የእምነቱ ተከታይ ሆኖ ግን ያልተገባ ድርጊት የሚፈጽሙ ሰዎች አሉ። አንደኛው ይሄ በአግባቡ ግብርን የማይከፍሉ ሰዎች ናቸውና ከዚህ ጋር እስኪ እናስተሳስረው። አንድ ሰው አላህን ፈራ ማለት በትክክል አላህ የማይፈቅደውን ነገር አለመፈጸም፣ አላህ የሚለውን ነገር ደግሞ መተግበር ነውና ባለሙያውም ዘንድስ እንደው እንደዚህ አይነት ሰዎችን እስኪ እንመልከታቸው።
አላህን መፍራት የሚባለው ነገር ምንድነው ብለው የሚተረጉሙት ያኒ አልኸውፍ ምን አልጀሊል የሚባለው ይሄ ተቅዋ የሚባለው ፈጣሪህን ያኒ በቋንቋችን መግለጽ የማንገልጠውን የማንችለውን ገዳይና ፈጣሪ የሆነውን ፈጣሪ እሱን በአክብሮት መፍራት፣ እንደገና በቁርአንና በሐዲስ መስራት፣ እንደገና ደግሞ ባለህ በትንሽቱ መብቃቃት፣ የሰው አለማየት አለመመቅኘት፣ እንደገና ደግሞ ለምትሞትባት ሀገር መዘጋጀት፣ ይሄ በአጠቃላይ ተቅዋ የሚለውን ይተረጉመዋል ይላሉ። አየሹ እነዚህ ነገሮች ሲሰበሰቡና እሱ አለብህ ቦታ አለመታጣት፣ እሱ ከለከለብህ ቦታ አለመታየት ተቅዋ ተብሎ ይተረጎማል። በጥቅሉ ዑለማዎች ሲናገሩ እሱ ያዘዘህን መስራት፣ እሱ የከለከለህን መከልከል በማለት ይተረጎማሉ። እሱ አዘዘብህ ቦታ አለመታጣት፣ ጸልይ፣ ስጥ፣ በቃልህ ስራ፣ ተግብር የሚለው እነዚህ ነገሮች ያዘዛቸው ናቸው። እዛ አለመታጣት፣ አትስረቅ፣ አታመንዝር፣ አትግደል፣ ሰው አትሳደብ የሌለም እዛ ደግሞ አለመገኘት። ስለዚህ ያኔ ሰውየው ራሱም ሰላማዊ ቤተሰቡም ሰላማዊ አድል ሆኖ ያኔ በሰዎች መካከል ምንም በደል ዙልም በሌለበት ሁኔታ እየተጠበቀ ይህንን መስጠት አለብህ የተባለውን እኛ ራሱ ብንተወው አላህ አይለቀውም። መንግስትም ባያየው አላህ ያውቅበታል ሱብሓነሁ ወተዓላ። ምክንያቱም ፈጣሪያችን የውስጣችንን ያውቃል የአይናችንንም ሽወዳ ያውቃል ነው የሚለው ቁርአኑ። ምክንያቱም ለምንድነው እሱ ስለሚፈጥረው ሰውየው ፈጣሪ እንዲህ አድርግ ካላለው አይኑን ራሱ መጨፈንና መግለጥ አይችልም። ስለዚህ በዚህ መልኩ ሰውየው ሊጠነቀቅ ይገባል። አላህ ዘንድ ሱብሓነሁ ወተዓላ ያዘዘውን ነገር ያልከውን ስጥ አርግ ስለተባለ ያንን ካላደረገ ወንጀል ነው የሚሆነው። ይህን ነገር አታርግ ተብሎ ታደረገ ደግሞ ወንጀል ነው የሚሆነው።
እነዚህ በተለይ ደግሞ ከሀገር የሚዘርፉ የሚያጭበረብሩ ወገንን የሚበድሉ ናቸውና ግብር የማይከፍሉ ሰዎች የምንላቸው እንደው በእናንተ በሃይማኖት መሪዎች በኩል እንደው ምን እርምጃ ትወስዳላችሁ? አስተምራችሁም እንደው ወደሚገባው ወደሚባለው ነገር ካልመጡ እንደው ምን እርምጃ ትወስዳላችሁ? ለምሳሌ እናንተ የሃይማኖት አባቶች በእምነቱ ተከታዮች ዘንድ በማህበራዊ ግንኙነት ትገኛላችሁ፣ በደስታውም በሀዘኑም ማህበረሰቡን የእምነቱ ተከታዮችን ታገለግላላችሁና እንደው ምናልባትም እንደው አልመለሰው ካለ እዚህ በምድራዊ ተግባር በምድራዊ አገልግሎትም እንደው ይሄ በማህበራዊ ግንኙነት ባለመገኘት የሚሰሩትን ስራ እንደው ተቀይሜሃለሁ ይሄን እያደረግክ ስለሆነ ብሎ እንደው ወደ ተገባው ነገር እንዲመጣ በማድረግ በኩል እስከዚህ ድረስ መምጣት አይቻልም ወይስ እንደዚህ ማድረግ አይቻልም ወይስ? እስኪ እንመልከት የእናንተን እርምጃ።
ይቻላል፣ ይቻላል። እሱ ደግሞ ያው ራሱን የቻለ ስልጣን ሲኖር ነው። ይሄ እኛ ምክር ነው የምናደርገው። ምክር ይሄ ነገር እዚህ መንግስት ሳያውቅበት ሳይቀጣም ቢቀር አላህ ዘንድ ሊያስቀጣህ ይችላል ወንጀል ተብሎ ስለሚያዝ፣ እንደገና ደግሞ አንተ ብለህ ስላልሰራኸው የሚል ነው። በዚህ በህብረተሰብ ግንኙነት ውስጥ ላይ ለመተግበር ቢቻል አሁን አሁን የህብረተሰቡ የራሳችን መልካም ስነ ምግባሮች አሉ ነበር። ፊት ተርቲብ ቡና የሚባሉ ነበሩ። ይሄ ለምሳሌ ጀምዕያ የሚባሉ ነበሩ። ያኔ በአማርኛ ድር የሚባል ነገሩ ነበሩ። እና ሰውየው ሲያቅጠፈጥፍና ከዚህ ከእስልምናው ስነ ስርዓት ውጭ ሲሆን ከህብረተሰቡ መልካም ስነ ምግባር አፈንጋጭ ሲሆን ማግለል ነበር ፊት። አሁን ዛሬ ግን እኛ ብናገለው 20 ተቀባይ አለው፣ 30 100 ተቀባይ አለው። አልፈልግም እንደውም አልገባም ሊል ይችላል። ስለዚህ ሰውየው አላህን መፍራት ብቻ ነው የሚያዋጣው። የኛ መመሪያችን አላህን ፍራ፣ ሰዎችም ቢያውህም ባያውህም የምትሰራው መልካም ነገር ለራስህ ነው የሚሆነው። የምትሰራው መጥፎ ነገር ደግሞ ባንተ ላይ ነው። እንደገና እዚህ ዱንያ ላይ የሚያልቅ ሳይሆን ከሞትክ በኋላም ትጠየቅበታለህ፣ ለአደጋ ያደርግሃል የሚለውን ነገር ማስገንዘብ ነው እንጂ እንደ ወትሮውማ ቢሆን አሁን በፊቱ ጊዜና በንጉሶቹ በዛ ስንሰማ አሁን እንትን የሚባል ነበር፣ የአካባቢው ጀምዕያ ሰውየው ለምሳሌ ግብር አልከፍልም ካለ ይገለላል። ህብረተሰቡ ሰላም አይለውም፣ ሰርግ ሲያደርግ ደስ አያጣጥለውም። ያን የተለያዩ ነገሮች አሉ። በዛ መልክ ሰውየው እንዲገባና እንዲመለስ ይቅርታ እንዲጠይቅ ተደርጎ እርምጃ ይወሰድበት ነበር። ዛሬ ዳሳ እናሰራህ የሚባል ብር ካለው ኬንዳ ያስተክላል ራሱ። ጊዜው ተቀይሯል።
ያንኛውን የፊቱን መልካም ስነ ምግባርና አንድ ላይ የምንሰራቸውና የሚያገናኙን የሚያሰባስቡን ነገሮች አሁን ዛሬ እየመነመኑ መጥተዋል። ዛሬ ዳስ አሳሩኝ የሚል የለም። ዳስ ሲሰራ የሚደረገው ሁሉ ምናምን የተለያዩ ነገሮች አሉ። ህብረተሰባዊ ግንኙነቶች እነዛ አሁን ዛሬ የሉም። ተርቲብ የሚባል ነበር። ጠዋት ቡና አንድ ላይ ይጠጣሉ። ከዛ በኋላ ይጠያየቃሉ። ማና ያመመው፣ ማና ያለው፣ ማና የሌለው፣ ማና ያረገዘችው፣ ማና የወለደችው፣ የማን ልጅ ነው፣ የተለያየ ነገር እዛ ላይ አሁን ያ የለም። እና ስለዚህ ከኛ እርምጃ ወስደን ሰዎችን ወደ መልካም ስነ ምግባር እንዲመለሱ የምናደርግበት ያለው የመጨረሻው አማራጭ አላህን እንዲፈራ ማድረግ ብቻ ነው። ፈጣሪህን ፍራ። ሰዎች እዚህ ነው ሊያውቁህ ይችላሉ፣ ላያውቁህ ይችላሉ። ግን ፈጣሪህ እዚህም እዛም አይለቅህም። ስለዚህ የሰው ሀቅ የሆነውን ነገር አንተ አትውሰድ። የሰው ሀቅ የሆነውን ነገር አትውሰድ። የሰው ሀቅ የሆነውን ስጥ። የሰው ሀቅ ሚስቃለ ዘራም ቢሆን በጣም ትንሽ ናት የምትላትም ቅንጥም ብትሆን ከፈጣሪ ዘንዳ ትልቅ ተደርጎ ነው የሚወሰደውና በአንተ ላይ ኸይር ከሰራህበት በጣም ጥሩ መልካም ነው፣ ፈጣሪ ተተቀበለ። ሸር ከሰራህበት ደግሞ ያቺ ትንሿ ቅንጧ ላንተ እዚህ ያለውን ህይወት ሳይሆን የመጨረሻ ህይወትን ያበላሽብሃል የሚለውን ማስጨበጥ ካልሆነ በስተቀር ፊት እኛ የምንወስዳቸውና ያኔ አባቶቻችን አያቶቻችን የሚወስዷቸው እርምጃ ህብረተሰቡን የሚያስተካክሉበትና አቅጣጫ እንዲይዝ ከህብረተሰቡ እንዲያፈነግጥ የሚያደርጉባቸው ዛሬ ጊዜና አይሰሩም ስናያቸው ማለት ነው። ምክንያቱም ህግም ነበረ በጣም ወትሮ ተጀማዓ መውጣት አይቻልም። አሁን ደስ ሲሰራ ከሌለ ኸላስ ተርቲብ ለምሳሌ ካልገባ እነዛ ሁሉ ብዙ እርምጃ ያስወስዱ ነበር። እንደገና ቤተሰቡ ተሰብስቦ ይቅርታ ጠይቆ ክሶም ነው እንደገና ነበር እንደገና ከህብረተሰቡ ጋር አብሮ እንደማንኛውም normally መኖር የሚችለው ማለት ነው። አሁን ግን ይህን እርምጃ ለመውሰድ አሁን አዴቱ ቀርቷል። አሁን ህግ በሚባለው ነው እንግዲህ ዛሬ ያለንበት ማለት ነው፣ ወይንም ህገ መንግስት በሚባለው ስለሆነ እኛ ያለን አማራጭ ምንድነው? ሰዎችን እናንተ ሳትበደሉ ይሄ ሁላ መልካም ስነ ምግባር እየተደረገላችሁ ኢትዮጵያ ላይ ሆነ ውጭ ሀገር እንግዲህ ብዙውን አይተነዋል። ሁሉን ሀገር አገርህ ላይ እግርህን ዘርግተህ እየተቀመጥክ መኖሩ ይህንን የመሰለ ጀነት ሀገር ላይ እየተነፈሱ ወንድሞቹ ጋር መግባት መውጣቱ ራሱ ረህመት ነው። እና ከመንግስትም በኩል ሰዎች እንዳይበደሉ ተጠንቅቆ ህብረተሰቦቹን ጠብቆ፣ መንግስት ማለት እኮ አገልጋይ ማለት ነው በሸሪያችን፣ ገዥ ማለት አይደለም። የሚገዛው ፈጣሪ ነው። መንግስት ግን ለህብረተሰብ የሚያስፈልጉትን ነገር፣ የሚጎዳቸውን ነገር መከላከል፣ የሚበጃቸውን ነገር ማብዛት ማስፋት ነው። ስለዚህ ህዝብ ሲባል ለሁሉም ባንድ አይን በእኩልነት የሚሰራ የሚያስተዳድር ከሆነ ህብረተሰቡ ግብር የማይከፍልበት አማራጭ የለም። በዛ ላይ እንግዲህ ህግ ስላለ ደግሞ ህግም ይጨመርበታል። ያንን ታልተቀበለ እንግዲህ በህጉ መሰረት ያው ባለ ህጎቹ የሚወስዱት እርምጃ ይኖራቸዋል። እኛ ግን አላህን ፈሩ ነው የምንለው። አላህን የፈራ ሰው ህብረተሰብም ዘንድ ፈጣሪም ዘንዳ ተቀባይነት ያለው ያኔ እግሩን ዘርግቶ ተኝቶ የሚያደር ግለሰብ ሊሆን ይችላል። ያንን ነው የምናስተምረው።
ዶክተር፣ እስኪ ካማኙ ምን ይጠበቃል የሚለውን እንመልከት። ቀደም ሲል ጠቅሰውልኝ ነበረ። በተለይ ይሄ እኩይ ድርጊት የሚፈጽሙ ሰዎች የእምነቱ ተከታዮች እንደው ማህበራዊ መገለል ይደርስባቸው ነበር በእምነቱ ተከታዮች ዘንድና ያንን ፈርተው ወደ መልካም ድርጊታቸው ይመለሱ ነበር። ነገር ግን ዛሬ ላይ ይሄ የለም እያሉኝ ነው። እናንተ ደግሞ በተለይ የሃይማኖት መሪዎች ተጽዕኖ ፈጣሪ ናቸው፣ በእምነቱ ተከታዮች ዘንድ ተቀባይነት አላችሁና ይህን እሴት ለምንስ አሁን ላይ መመለስና ማጎልበት አይቻልም ወይ? ማህበረሰቡ ሲህን እናንተ ብታስተምሯቸው ማህበረሰቡም ይህን ይዞ ይቀጥላል ብዬ አስባለሁ።
ይቻል ነበረ፣ ግን አሁን ችግሩ ምን መሰለሽ? እነዛ የወትሮ አባቶቻችን አያቶቻችን ሲጠቀሙባቸው የነበሩት መልካም እሴቶች በአሁኑ ጊዜና ወትሮ እንግዲህ ሰው ከአንድ ላይ ሰብሰብ የማለት ጸባይ ነበረው። የአንድ አካባቢ ሰዎች አንድ ላይ የተዋለዱ የሚተዋወቁ ነበሩ በዛን ጊዜና። አሁን ግን ዛሬ ሰው ተበታትኗል። ከዚህ እስከ አሜሪካ፣ እስከ አውስትራሊያ፣ እስከ አውሮፓ ድረስ እና እንደ ወትሮ ናትሎና አሁን እዛ አካባቢ ያለነው ተርቲብ እናድርግ ቢባል የለም። ግን አሁን በእድር መልክ ይቻላል። አሁን እድር ስላለ በዚህ በከተማው እድር አለ። እድሮቹ እንደዚህ ያለ መጥፎ ገንዘብ የምደበለቅብን ከሆን ከእድር ውጭ ትሆናለህ፣ አናቃብርህም፣ አንቀብርህም፣ የኛ አይደለህም ማለት ይቻላል። በዛ መልክ ሰው ህብረተሰቡ አሁን ቅድም እንዳልኩት በደንብ አድርጎ ስለ ኢትዮጵያነቱና ስለ ሀቁ ከተረዳ በኋላ ይሄ ግለሰብ ሰርቋል ከተባለ መስረቅ ማንኛውም አይገድፈውም። ይሄ ግለሰብ አጓሏል፣ ስርዓት አጓሏል ከተባለ ያንን እንግዲህ ፊት አሁን ለምሳሌ ቡናው አይጠጣም ይባላል፣ ሰርጉ አይከድም ይባላል። እንዴት አድርጎ ያደርገዋል? ተሞተበት አናቀብረውም ይባላል። እኛ ቀብር አይቀበርም ይባላል ነበር ወትሮ።
በዛ መልኩ ነበር። አሁን ግን ይሄ ነገር በዚህ በድሩ መልክ አዙሮ ሲያበቃ አንደኛ በዚህ በድሮቹ ባሉት እድሮችና በየመሳጅዱና በየአካባቢው ቀበሌ ግንዛቤ መስጠት፣ ለእድር ሲሰበሰቡ በእግር መንገዳቸው እኛ አሁን እዚህ ቁጭ ብለን ይህን እድራችንን ስለ እድራችን የምንወያየው ባለው ሰላም ነው። ሰላሙን ደግሞ የሚጠብቅልን ማን ነው? መንግስታችን ነው። መንግስታችን ሲጠብቅ ደግሞ ለነዛ ለሚጠብቁ ሰዎች የሚሰጥ ነገር አለ። የተለያዩ አካል እኛ ተኝተን ቁጭ ብለው የሚያድሩ አካላቶች አሉ። እነዛ ዝም ብለው አይደለም። እነዛም ቤተሰብ አላቸው፣ ልጅ አላቸው፣ ይበላሉ፣ ይጠጣሉ፣ ደሞዝ ያስፈልጋቸዋል። እነዛን ነገር አሟልቶ እነሱንም ጠብቆ ያኔ ጠባቂ የጠባቂ ጠባቂ ተደርጎ ነው እንግዲህ ይሄ ሁላ ሰላም የሚገኘው።
ቀደም ሲል ያነሳን ነበርና በተለይ ያው እነዚህ አይነት ሰዎች የሚኖሩት የሚወጡት ከማህበረሰቡ ነው፣ የሚኖሩትም ከማህበረሰቡ ጋር ነውና በዳይ ካለ ተበዳይ ይኖራል። ስለዚህ ይህ ተበዳይ ማህበረሰብ እነዚህ አይነት ሰዎችን እስከ መቼ በጉያው ሸሽጎ ይኖራል የሚለውን እንመልከት። ከማህበረሰቡ በጥብቅ የሚጠበቅበት ጉዳይ ምንድን ነው የሚለውን ባጭሩ እስኪ ይንገሩን።
ማህበረሰቡ እኮ ያውቃል ሚስጥሩን፣ ብዙ ሚስጥር ያውቃል። እና ስራው እንግዲህ ይሄን ከጠየቅሽኝ ለሶስት ነው የሚከፈለው። መንግስት የራሱን ስራ መስራት አለበት። የሃይማኖት አባቶችም የራሳቸውን ስራ መስራት አለባቸው። ማህበረሰቡ ራሱ የራሱን ስራ መስራት አለበት። ማህበረሰብ ሲባል እንግዲህ የተለያየ አይነት አለ። ድሃዎች አሉ፣ ሀብታሞች አሉ፣ የሃይማኖት አባቶች አሉ፣ ሴት አለ፣ ወንድ አለ፣ ብዙ ናቸው። እና እነዚህ ማህበረሰቦች ራሱ መመካከር የግለሰብ አሁን ለምሳሌ በአንድ ሰው የማይነገረው በጓደኛ የሚሰማ አለ፣ በሸሪክ አብሮ የሚሰራ ሰው የሚሰማ አለ። ስለዚህ እነዚህ ሁሉ አስተዋጽኦ አላቸው። በቃ እኛ ለሀገራችን አስተዋጽኦ እናድርግ፣ ሃይማኖታችንም ክልክል ነው ተብሏል። ለአንተም መከበሪያ መሸለሚያ ስለሆነ አሁን ባለንበት ማለት ነው ይሄንን ነገር ከምትወቀስበትና ከምትሸማቀቅበት አንተ ተመስጋኝና ተሸላሚ መሆን ይቻላል የሚለውን ግንዛቤ መስጠት። በእነዚህ መልክ ከተራመር ህብረተሰባችን ሰጥቶ የማይሰጥበትና አገሩ እንዲለማ የማይፈልግበት ኢትዮጵያነቱ የሚመሰገንበት የሚሸለምበት የማይፈልግበት የለም ብዬ ነው የማምነው።
ውድ ተመልካቾቻችን በዛሬ የገበያችን መሰናዷችን ርዕሰ ጉዳይ አድርገን ቆይታ ያደረግነው ስለ ግብር በተለይ ደግሞ የእስልምና ሃይማኖት አስተምሮ ምን ይመስላል የሚለውን ነበር በስፋት እንዲህ የዳሰስ ነው። ከዝግጅታችን ጋር ቆይታ ያደረጉት ደግሞ ዶክተር ሼህ መሀመድ ከማል ናቸው። እሳቸውን እንግዲህ በተመልካቾቻችን ስም እናመሰግናለን። ሳምንት በዚህ ሰዓት በገበያችን መሰናዷችን ሌላ ርዕሰ ጉዳይ ዘርግተን እንጠብቃችኋለን ማለት ነው። እስከ ሳምንት መልካም ሳምንት ላለው መልካም ጊዜ። አመሰግናለሁ ዶክተር።
እሺ፣ አመሰግናለሁ።